እጅህ ለምስማር ጎንህ ለጦር ሰጥተህ የፈወስከኝ በዘላለም ፍቅር ቅዱስ እግዚአብሔር።
ስብሐት ለእግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። ሰላም ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ልጆች እህት ወንድሞቼ እንደምን ሰነበታችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። እግዚአብሔር አምላክ ሳይገባን ይገባችኋል ብሎ ይችን ሰዓት ወዶና ፈቅዶ እድሜ ለንስሐ ጨምሮ ለሰጠን ክብርና ምስጋና አምልኮትና ውዳሴ ዛሬም ዘወትርም ለልዑል አምላካችን ይሁን፣ አሜን። ውድ የተከበራችሁ የደግነሽ የድሆች እናት የዩቲዩብ ተከታታይ ጓደኞቼ እንደምን ሰነበታችሁ? በርቺ፣ ጠንክሪ፣ ብዙ ቦታ ትደርሻለሽ፣ ወደፊት ከአንቺ ብዙ እንጠብቃለን እያላችሁ ለምታበረታቱኝ እህት ወንድሞቼ ምስጋናዬ ከልብ ነው። እንኳን ለሰሙነ ሕማማት በሰላም አደረሳችሁ አደረሰን። እለቱ ማክሰኞ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለብርሃነ ትንሣኤው ደግሞ በሰላም ያደርሰን። መልካም የሰሙነ ሕማማት ሳምንት ተመኘውላችሁ። ዛሬ ወደ እናንተ ይዤላችሁ የመጣሁት በሰሙነ ሕማማት የሚጸለዩ ጸሎቶችና ዕለተ ማክሰኞ የሰኞ ማግስት የሚል ሁለቱን ነገሮች ይዤ መጥቻለሁ። እስከ መጨረሻው እንድትከታተሉ ስል በአክብሮት እጠይቃለሁ። አብረን እንለፍ። ዕለተ ማክሰኞ የሰኞ ማግስት። ይህ ዕለተ የጥያቄ ቀንና የትምህርት ቀን በመባል ይታወቃል። በዕለተ ሰኑይ ባደረገው በአንጻተ ቤተ መቅደስ ፈሪሳውያን ቀርበው ከቤተ ሌዊ ሆነ ክህነትን ምክንያት አድርገህ ከቤተ ይሁዳ ሆነ ንግስናን ምክንያት አድርገህ እንዳይባል ከሁለቱም ወገን አይደለህም። ማስተማርህ፣ ታምር ማድረግህ፣ ቤተ መቅደስ ማጽዳትህ በየትኛው ስልጣንህ ነው ብለው ስለጠየቁት የጥያቄ ቀን ይባላል። ፈሪሳውያን ጌታችን ከገሊላ ወገን ይመስላቸው ነበር እንጂ ከቤተ ይሁዳ መሆኑን አያውቁም ነበረ። የዮሐንስ ወንጌል ምዕራፍ 7 ከቁጥር 5። ስለዚህ ቤተ መቅደስን ስርዓት ማስጠበቅ የሌዋውያን የካህናቱ ስልጣን ነው። የሀገር ስርዓት ማስጠበቅ ደግሞ የነገደ ይሁዳ የነገስታቱ ስልጣን ነው። አንተ ከነዚህ ወገን ሆነ ተሾመህ ተቀብተህ አላየንህምና በየትኛው ስልጣን ነው ይህን የምታደርግ ብለው ጠይቀውታል። የማቴዎስ ወንጌል ምዕራፍ 21 ከቁጥር 23 እስከ 27፣ የማርቆስ ወንጌል ምዕራፍ 11 ከቁጥር 22 እስከ 33፣ የሉቃስ ወንጌል ምዕራፍ 20 ከቁጥር 18። ጌታችን ግን ንግስናውም ሆነ ክህነት የባህሪው እንጂ እንደ ምድራውያን በመቀባት ያገኘው አይደለም። ስለዚህ ጌታችን መልሶ ለጠየቁት ፈሪሳውያን አንድ ነገር እጠይቃችኋለሁ፣ እናንተ ብትነግሩኝ በማን ስልጣን እነዚህን እንደማደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው አላቸው። እነርሱም ከሰማይ ነው ብንል ለምን አልተቀበላችሁትም? ከሕዝቡ ሕዝቡ ይለናል። ከሰው ነው ብንል ሕዝቡ ሁሉ ዮሐንስን እንደ ነቢይ ያከብሩታል፣ እንደ መምህርነቱም ይፈሩታልና ሕዝቡን እንፈራለን ተባብለው ከወዴት እንደሆነ አናውቅም ብለው መለሱለት። እርሱም በማን ስልጣን እነዚህን እንደማደርግ እኔም አልነግራችሁም አላቸው። ነገርን ለመረዳት የቀረበን ሰው ብዙ ምሳሌ አምጥቶ ማስተማር ይገባል። የፈሪሳውያን ጥያቄ ግን ክፋት የተመላበት ስለነበረ መልስ አልሰጣቸውም። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ረጅም ትምህርት በማስተማሩ የትምህርት ቀንም ይባላል። ቀድሞ እንዳልነው የሃይማኖት ምስጢር ለማወቅ የሚሹትን፣ ደክመው የበደሉትን፣ ከፍቅረ እግዚአብሔር የራቁትን ትኩረት በመስጠት ሊረዱት በሚቻላቸው ትምህርት ማስረዳት ይገባልና ይህንን ሊያስተምር አርአያ ሊሆነን ነው። በማቴዎስ ወንጌል ምዕራፍ 21 ከቁጥር 28፣ 25፣ 46፣ የማርቆስ ወንጌል ምዕራፍ 12 ከቁጥር 2፣ ምዕራፍ 13 ከቁጥር 37፣ የሉቃስ ወንጌል ምዕራፍ 20 ከቁጥር 9፣ ምዕራፍ 21 ከቁጥር 38 ላይ የሚገኘው ሁሉም የማክሰኞ ትምህርት ነው። ከቴሌግራም መንፈሳዊ ግሩፖች የተወሰደ። ጸሐፊ ኃይለ ሥላሴ መኩሪያ ተስፋዬ።
ቃለ ሕይወት ያሰማልን ለወንድማችን።
እጅህን ለምስማር ጎንህን ለጦር ሰጥተህ የፈወስከኝ በዘላለም ፍቅር ቅዱስ እግዚአብሔር።
በመቀጠል የሕማማት ጸሎት ወደሚለው እናልፋለን። አንደኛ፣ በሕማማት የሚጸለዩ ጸሎቶች ምን ምን ናቸው? ሁለተኛ፣ በሕማማት ወቅት የሚሰሙ የምንላቸው የሌላ ቋንቋ የተወሰዱ ቃላት ትርጉሞች። ሶስተኛ፣ 41 ስግደት ምን እየተባለ ነው የሚሰገድ የሚለውን በዝርዝር አብረን እናያለን። አብራችሁን ቆዩ። በሕማማት የሚጸለዩ አብዛኛው ውዳሴ ማርያምና መዝሙረ ዳዊት የነቢያት ጸሎት ሲሆን ጌታችን መከራ መስቀል የሚያነሱ መጻሕፍት ይጸለያሉ። መልክዓ መልኮች፣ ድርሳናትና ገድላት የማይጸለዩት ዋናውን ጸሎት በጌታችን ሕማማትና መከራ መስቀል ለመስጠት ስለሆነ ነው። በአጠቃላይ በቤተ ክርስቲያን የሚነበበው ንባብ ግብረ ሕማም ዋናው የጸሎት ክፍል በመሆኑ ይህንንም መሳተፍ ትልቁ ጸሎት ነው። በሰሞነ ሕማማት ዕለተ አርብ ስቅለቱ መታሰቢያ ነው። ምእመኑ በሰሞነ ሕማማት የሰሩትን ይናዘዛሉ። ካህናቱን በወይራ ቅጠል ትከሻቸውን እየጠበጠቡ ስግደት ያሰግዷቸዋል። ጥብጠባው የተግሳጽ ምሳሌ ነው። ይህ በስቅለት ቀን የሚፈጸም ስነ ስርዓት ሲሆን ጥብጣቤ ማለት ቸብ ማድረግ ማለት ነው። ይህም ጌታችን ግርፋቱን ያሳያል። ሕዝበ ክርስቲያኑ በዕለተ ስቅለት ሲሰግድ፣ ሲጸልይ፣ ሲያነብ ከዋለ በኋላ ሰርኋተ ሕዝብ ይሆናል። አርብ ከ11 ሰዓት በኋላ ስግደት እንደሌለ ግብረ ሕመሙ አልቦ ስግደት ይላል። በሕማማት ወቅት የሚሰሙ የምንላቸው ከሌላ ቋንቋ የተወሰዱ ቃላት ትርጉሞች። በግብረ ሕማማት ውስጥ ወደ ግዕዝም ሆነ በኋላ ወደ አማርኛ ሳይተረጎሙ የተቀመጡ የዕብራይስጥ፣ የቅብጥ እና የግሪክ ቃላት ይገኛሉ። እነዚህ ቃላት ትርጉም የሚከተለው ነው። ኪራላይሶን ቃሉ የግሪክ ሲሆን አጠራሩ ኪሪዬ ኤልሶን ነው። ኪሪዬ ማለት እግዚእትነ ማለት ሲሆን ኪሪዮ ማለት ደግሞ እግዚኦ ማለት ነው። ሲጠራም ኪሪዮ ኤልሶን መባል አለበት። ትርጉሙም አቤቱ ማረን ማለት ነው። ኪሪያላይሶን የምንለው በተለምዶ ነው። ይኸውም ኬሪዬ ከሚለው የኤሊሶን ከሚለው ደግሞ ኤ በመሳሰባቸው በአማርኛ ያን ፈጥረው ነው። ናይናን የቅብጥ ጥንታዊው የግብፃውያን ቃል ሲሆን ትርጉሙ መሐረነ ማረን ማለት ነው። አብኖዲ የቅብጥ ቃል ሲሆን ትርጉሙ አምላክ ማለት ነው። አብኖዲ ናይናን ሲልም አምላክ ሆይ ማረን ማለቱ ነው። ታኦስ የግሪክ ቃል ሲሆን ትርጉሙ ጌታ አምላክ ማለት ነው። ታኦስ ናኢና ማለትም ጌታ ሆይ ማረን ማለት ነው። ማስያስ የዕብራይስጥ ቃል ሲሆን ትርጉሙ መሲህ ማለት ነው። ማስያስ ናይናን ሲልም መሲህ ሆይ ማረን ማለቱ ነው። ትስቡጣ ደግ ቸር ገዢ ማለት ሲሆን ትስቡጣ ናይናን ማለት ቸር ገዢ ማረን ማለት ነው። አምንስቲቲ ሙክሪያቱ አንቲ ፋሲሊያሱ የቅብጥ ቃል ሲሆን ትርጉሙም ተዘከረነ እግዚኦ በውስተ መንግስትከ አቤቱ በመንግስትህ አስበኝ ማለት ነው። አምስቲት ማአግያ እንቲ ፋሲያሱ የቅብጥ ቃል ሲሆን ተዘከረነ ኦ ቅዱስ በውስተ መንግስትከ ቅዱስ ሆይ በመንግስትህ አስበን ማለት ነው። አምስቲተ ሙዳይሱጣ እንቲ ፋሲሊያሱ የቅብጥ ቃል ሲሆን ትርጉሙም ተዘከረነ እግዚኦ ኩሉ በውስተ መንግስትከ የሁሉ የበላይ የሆንክ ሆይ በመንግስትህ አስበን ማለት ነው። የ41 ስግደት ምን እየተባለ ይሰገዳል? 41 ስግደት ምን እየተባለ ነው የሚሰገደው?
አንድ ክርስቲያን በጾም ጊዜ ከጸሎት በኋላ የጌታን መከራ ለእኛ ያሳየውን ፍቅር እያሰበ ከኃጢአቱ ብዛት ከአምላኩ ይቅርታ ያገኝ ዘንድ 41 ጊዜ እንዲህ እያለ ይስገድ። 12 ጊዜ እግዚኦ መሐረነ ክርስቶስ፣ 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 12 ጊዜ ኪርያላይሶን አቤቱ ማረን፣ አምስት ጊዜ ሳዶር፣ አላዶር፣ ዳናት፣ አዴር፣ ሮዳስ አምስቱ የጌታ ችንካሮች። አንድ ክርስቲያን እንዲህ በማለት 41 ጊዜ ይስገድ። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ ለብርሃነ ትንሣኤሁ እግዚአብሔር ፍስሐ ወሰላም አሜን። ውድ የእግዚአብሔር ቤተሰቦች፣ አብራችሁ ስለነበራችሁ ምስጋና ከልብ ነው። በያላችሁበት ሁሉ የእግዚአብሔር ሰላምና ቸርነት ከእናንተም ከኔም ጋር ይሁን፣ አሜን። Like፣ subscribe፣ comment እያደረጋችሁ ቪዲዮ ከተመቻችሁ ደግሞ ለሌሎች share በማድረግ እያጋራችሁ አበረታቱኝ። አመሰግናለሁ። መልካም የሰሙነ ሕማማት ሳምንት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይክበር ይቆየን። አሜን።